ሰላም ውድና የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? አማን ናችሁ ወይ? ሸገባ ናችሁ ወይ? ማሮቼ፣ ውዶቼ፣ ምርጦቼ፣ የኔ ሸበላዎች ማለት ነው። እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ ደግሞ መጣሁላችሁ ማለት ነው። በሩታና በጽጌ ነው ዛሬ የመጣሁላችሁ ቤተሰቦቼ። እናንተ እንዴት ናችሁ ግን? ደህና ናችሁ? ሸጋዋ ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ሁላችሁም ሙስሊም እህቶቼ ወንድሞቼ፣ ሁላችሁም በዓለም ዳርቻ የምትኖሩ ሁላ ሰላም ብያለሁ ማለት ነው። ሰላምታ ይድረሳችሁ። እንግዲህ ዛሬ ደስ በሚል ነገር መጣሁላችሁ። ዛሬ ያው ደስ ይላል ድራማው በመቋጨቱ እንደው እንትን ብልም ደግሞ ግን ድራማው ሲያልቅ ደስ አይለኝም። ግን ያው ድራማው ተቋጨ፣ ሊቋጭ ትንሽ አንድ ቪዲዮ ይቀረዋል ማለት ነው እና አይ ብያለሁ። እስኪ ድራማው በመቋጨቱ እየተጸጸተ ወይም የተደሰተ comment ላይ ጻፉ ማለት ነው። ወደ ቪዲዮ ከመግባቴ በፊት ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያደረጋችሁን ቤተሰብ ሁኑኝ ማለት ነው። ቪዲዮን አይታችሁ subscribe አድርጉኝ። ምክንያቱም subscribe ስታደርጉኝ እያነሳ ነው ማለት ነው። Guys፣ subscribe ማን ነው ቪዲዮ ሳታዩ ስለሆነ subscribe የምታደርጉኝ ማለት ነው። እና ቪዲዮን ካያችሁ በኋላ subscribe አድርጉኝ ማለት ነው፣ እንዳይነሳ ካዘናችሁልኝ ማለት ነው። በተረፈ እንግዲህ ዛሬ የደስታ ቀን ነው ማለት ነው። ጽጌና ሩታ ታርቀዋል ማለት ነው። እንግዲህ ጽጌ ባለፈው እንደሰማናት ከሆነ በጣም በጣም ተቆጥታ በጣም ብዙ ነገር ብላለች። ያው እሷም ተናግረዋለች ማለት ነው። ብዙዎቹን አስቀይማቸው የበለጠ ልባቸውን አቁስላ አድምታው በተለይ ዳኒን ማለት ነው። ለዳኒ ቪዲዮ መስራት ራሱ ዩቱብ ላይ መምጣት ራሱ አቆማለሁ አልሰራም ብሎ እስከሚማረር ድረስ ተናግረው እንግዲህ ያው መቼም ሰው ናችሁና ስትናደዱ ብዙ ነገር ትናገራላችሁ። ከዛ በኋላ ደግሞ እንደ ሰው ታስባላችሁ፣ ትጸጸታላችሁ። ለምን እንደዚህ አደረግኩ ለምን ብላችሁ ታስባላችሁ ማለት ነው። እንግዲህ ጽጌም ያ ነው የተፈጠረባት። ከዛ ከነሱ ከሄደች በኋላ ያው ብቻዋን ስትሆን ብዙ ነገር ስታስብ ምናምን በቃ አይደል ለምን በይቅርታ መፍታት ስችል ለምን እንደዚህ ተናገርኩ ምናምን የሚለው ሲጸጽታት እንግዲህ አብርሽ ጋር ደውላ እባክህን አስታርቀኝ ከሩታ ጋራ እና ከዳኒ ጋር አስታርቀኝ እግዚኦ ብላ እንግዲህ ያው ዛሬ ሩታ በስንት ልመና መታለች ማለት ነው። ቀብረር ዘና ብላ ማለት ነው። ወይ ንግስት እንዲህ ነው አሉ ንግስት አሉ የዩቱቧ ንግስት ማለት ነው። ዘና ቀብረር ብላ አለች እና ተቀላቀለች። ያው እንግዲህ ጽጌም የሆነ ቲቢት ቢኖርባትም አጥፍቼ ከሆነ ትልና ደግሞ አጥፍቻለሁም ትላለች ማለት ነው። ኧረ ወይኔ ጽጌ፣ እኔ እኮ የጽጌ በቃ እንደው ወይ አንዳንዴ እኮ በቃ ኃይለኛ ስትሆኑ ውስጣችሁ ያለውን ስሜት መቆጣጠር አትችሉም እና በቃ ጽጌ በጣም ኃይለኛ ልጅ ናት ማለት ነው። እና የኔ ቆንጆ ጽግሻዬ፣ አዎ ለምን ተነካሁ ለምን ተደፈርኩ ነው። ጎበዝ በርቺ። ይሄ አባቱ ማን አባቱ ነው የሚነካሽ? እና ለማንኛውም ለምን የሚለውን ነገር ሽን ወድጄልሻለሁ ማለት ነው። ጎበዝ ሲነኩሽ ለምን ነካችሁኝ ማለት ጥሩ ነው። ሆኖም ደግሞ እንደዚህ ስትለመኝ ዳኒን ማስቀየም አልነበረብሽም። ዳኒን በጣም አስቀይመሻል ማለት ነው ከሩታ የበለጠ። ስለዚህ ዳኒን እግሩ ላይ ወድቀሽ ይቅር በለኝ ዳኒዬ፣ ከዚህ ቀደም ዳኒ የብዙ የችግሮቼ ሁላ መፍቻ ነው ብለሽ ዳኒ ስታመሰግኙ ብዙ ነገሮችን እንዳገዘሽ እንዳሳለፍሽ ትናግረሽ ነበረ እና እንደዛ ያደረገልሽን ሰው በዚህ ልክ መናገር አልነበረብሽም። እሺ ስለነበረን ስለ አለፈው ህይወታችን ብዙ ነገር ስላየሁት ስላደረክልኝ ሁሉ ስላንተ ስል እሺ ይቅርታ ጠይቃለሁ ማለት ነበረብሽ ያን እለት ማለት ነው። እና አንቺ ግን ዳኒን ማን ነው ዳኒን እየመታሹ እየደበደብሹ እየፈነገልሹ እያሯሯጥሹ ምናምን በቃ አልፈልግም ዘራፍ እያልሽ በጣም አስቸግረሽ ነበር። ሆኖም ግን ያው እንግዲህ ዛሬ ላይ በጣም ይቅርታ ብላ እንግዲህ ጽጌ ሩታን ይቅርታ ጠይቃታለች ማለት ነው። እንግዲህ ይቅርታዋን ተቀብላለች። ሩታም ያው ቅር እያላትም ቢሆንም በእውነት ያኔ ከምርሽ ከሆነ እሺ ችግር የለውም። ግን ባለፈውም ላምንሽ አልቻልኩም። ላምንሽ ያልቻልኩበት ምክንያት ባለፈው ይቅርታ ጠይቀሽ ምናምን ብዙ ነገር አድርገሻል እና ያ ነገር ምን ያክል እውነት ነው የሚለው በጣም ብዙ አጠራጥሮኝ ነበር። እዚህ ግቢ ከገባው በኋላ ራሱ ብዙ ነገር አስቤያለሁኝ እና እንደገና አብርሽ መጥቶ ከዛ ሲደውልልኝ እስኪ ቆይ ብዬ መጣሁኝ እንጂ በፍጹም አላመንኩሽም ነበረ ብላለች ማለት ነው። እንግዲህ ያው ላምንሽ አልቻልኩም ነበረ ብላለች። ሆኖም በዚህም አለበዛም እንግዲህ ዋናው ነገር እርቅ መፍጠራቸው ነው። እንግዲህ ታርቀዋል ማለት ነው። የዩቱቧ ንግስት ይቅርታ ተጠይቃለች ማለት ነው። ያው እንግዲህ እሷ እንዳለችው ጽግሻ በይቅርታ የሆነ ባለፈው የዛተችውን ነገር በይቅርታ ገብታ እንዳይሆንና የምታጠፋቸው ወይም የምትፈልገውን ነገር የምታደርጋቸው እንደዛ ካልሆነ በስተቀር ይቅርታቸው ጥሩ ነው። ይቅር መባባል መልካም ነው፣ ደስ ይላል። አንዳንድ ሰዎች ደግሞ ይቅርታ ለመልሰህ ያን ሰው ለማጥቃት ትጠቀምበታለህ እና ይሄ ደግሞ ጥሩ አይደለም። ልክ ባለፈው ጽጌ እንዳደረገችው ማለት ነው። አብርሃምን ይቅርታ ጠይቃ ከዛ በመጠጥ ነገር ምናምን አገፋፍተው ከዛ የሚያወራቸውን ነገር ቀድታ ምናምን ነገር እንደዛ አይነት ነገሮች እንደዛ አይነት ሰዎች አሉ በህይወታችሁ። ከህይወታችሁ ይወጡና ተጸጽቻለሁ በቃ ይቅር በሉኝ ምናምን ይሏችሁና እናንተ ይቅርታ ስታደርጉላቸው በቃ መልካም ሰዎች ሆነዋል ብላችሁ እንትን ስትሉ ከእናንተ የሆነ የሆነ ነገር መውሰድ ይጀምራሉ ማለት ነው። ምክንያቱም እናንተ ያ ሰው ይቅርታ ጠይቆኛል በቃ ምንም አያደርገኝም ብላችሁ፣ እነሱ ግን እየሳቁ በጥርሳቸው እያሉ ልባቸው ውስጥ ደግሞ ማጭድ አስቀምጠው ያው እናንተን ለማጨድ ይዘጋጃሉ ማለት ነው። እና እንደዚህ አይነት ሰዎች አሉ። ፈጣሪ ከእንደዚህ አይነት ሰዎች ይጠብቀን ነው የምለው። ለእነሱም ልቦና ይስጣቸው ማለት ነው። ሲጀመር ይቅርታ ከልብ መሆን አለበት። ይቅርታ ስትጠይቁ ከልባችሁ መሆን አለበት ማለት ነው። እና ይቅርታ ትልቅ ነገር ስለሆነ ሁላችንም ይቅርታ ስንጠይቅ ከልባችን መሆን አለበት እላለሁኝ። እና ጽግሻዬ እንግዲህ ከልብሽ እንደሆነ ተስፋ እናደርጋለን። ከአሁን በኋላ ምንም ነገር እንደማታደርጊ ተስፋ እናደርጋለን ማለት ነው። ሩታዬም እንግዲህ እሺ ችግር የለውም ብዙ እናያለን፣ ጤና ይስጠን፣ እድሜ ይስጠን፣ እናያለን ብላለች። እንግዲህ እሷም ያው እናያለን አብረን ማለት ነው። በተረፈ የዳኒ ጉዳይ ገና አላለቀም ማለት ነው። አብርሽ ዳኒን እዛው መናፈሻ ውስጥ ዳኒን አይቼዋለሁ ብላለች ሩታ ተብሎ እንግዲህ እየተፈለገ ነው ማለት ነው ዳኒ ሲገኝ ደግሞ ነገ ወይ በዳኒ ቻናል ይለቀቃል ወይ በሩታ ቻናል ይለቀቃል፣ አይታወቅም። እንግዲህ እንደዚህ እያራወጡን እዚህ አድርሰውናል ማለት ነው። ድራማው በዚህ ሊቋጭ አንድ ቪዲዮ ብቻ ነው የቀረው ማለት ነው። እንግዲህ እንኳን ደስ አላችሁ ብለናል። ንግስቲቷም ይቅርታ ትጠይቃለች። እንግዲህ ዳኒም ይቅርታ ይጠየቃል። ዳኒም ከዩቱብ አይጠፋም ይመለሳል ብዬ ተስፋ አለኝ። ሁላችሁም እንወዳችኋለን፣ እናከብራችኋለን። ጎበዞች በርቱ እንላለን እና ደግሞ ሌላ የሆነ ድራማ ፍጠሩ እንላችኋለን ማለት ነው። በተረፈ የቻናል ቤተሰቦች ሰላማችሁ ይብዛ። Like፣ share ማድረጋችሁ እንዳይረሳ፣ subscribe አድርጉ።